ኦሪት ዘፍጥረት ምዕራፍ 4 ላይ ለምሳሌ አንድ ታሪክ እናገኛለን። ምንድን ነው? የአዳምና የሔዋን ልጆች ነበሩ፣ አቤልና ቃየን ማለት ነው። እና መጽሐፍ ቅዱስ ለማሳጠር ብዙ ሰው ይህን ታሪክ ስለሚያውቀው እንግዲህ በዚያ ጊዜ በዓለም ላይ የነበሩ ሰዎች ስንት ናቸው ማለት ነው? አራት ናቸው። ማን ማን? አንደኛው አዳም፣ ሁለተኛው ሔዋን፣ ከዚያ በኋላ አቤልና ቃየን። አራት ሰዎች ናቸው የነበሩት ማለት ነው። አሁን መጽሐፍ ቅዱስ ምንም ተጨማሪ ነገር ሳያትትልን ምን ይላል? ቃየን አቤልን ምን አደረገው? ገደለው ይላል። ስንት ሰዎች ቀሩ ማለት? ሶስት ሰዎች ቀሩ። አሁን ሶስት ሰዎች ቀሩ ይልና መጽሐፍ ቅዱስ ቃየን እንዴት እንደተረገመ፣ እንዴት እንደተቅበዘበዘ በኃጢአቱ ምክንያት ይህን ሁሉ ይነግረንና እዚያው ዘፍጥረት ምዕራፍ 4 ቁጥር 16 አካባቢ ሄደን ስናነብ ምን ይላል? ቃየንም ሚስቱን አወቀ፣ ጸነሰች የሚል ቃል እናገኛለን። አሁን እዚህ ጋር መሰረታዊ ጥያቄ ማንሳት ይገባናል። ይህች የቃየን ሚስት ማን ናት? ከየት መጣች? አሁን 66 የሚሉ ሰዎች ለምሳሌ አይ መጽሐፍ ቅዱስ 73 ነው የሚሉ ሰዎች ይህንን ይንገሩን፣ ይህንን ይንገሩን። የቃየን ሚስት ማን ናት? አሁን አንድ ሰው ተነስቶ ለምሳሌ እህቱ ናት ቢለን ከየት አመጣከው ነው የምንለው፣ ሌላ አይደለም። እህቱ ናት ለማለት መሰረትክ ምንድን ነው? ማስረጃ ልትሰጠን ይገባል። ስለዚህ ተመልከት፣ ይሄ ራሱ ምን ያስተምረናል? አሁን የቃየን ሚስት ማንነትን የሚነግረን መጽሐፈ ኩፋሌ ነው፣ ማን እንደሆነች። አሁን ማነች የሚለውን ሰው መጽሐፈ ኩፋሌ ላይ ይሄድና ያንብብ። መጽሐፈ ኩፋሌ ምዕራፍ 5 ላይ። ዋናው የምንፈልገው ነገር ግን ምንድን ነው? አሁን መጽሐፍ ቅዱስ ኦሪት ዘፍጥረት ላይ ምን ሰጠን ማለት ነው? አሁን የአቤል የቃየን ታሪክ ዘፍጥረት ላይ ብቻ ተጽፎ እንዳላለቀ ነገረን ማለት ነው። ሶስተኛ ነጥብ ደግሞ የምናነሳው ምንድን ነው? ወደ ይሁዳ መልእክት እንምጣ። የይሁዳ መልእክት ምዕራፍ 1 ቁጥር 14 ላይ እንግዲህ ከ80 አሃዱ ወይም ደግሞ ከ81ዱ እነዚህ አስራው ከሚባሉ መጽሐፍት መካከል አንዱ መጽሐፈ ሄኖክ ነው። መጽሐፈ ሄኖክ እንዴት እንደተገኘ፣ የት እንደተገኘ ራሱን የቻለ ታሪካዊ ዳራ ወይም መሰረት አለው። እሱን ወደ ቤተ ክርስቲያን ቀርቦ መማር ነው። እዚህ ጋር አላነሳውም ጊዜ ስለማይበቃ። ግን ምንድን ነው አሁን የመጽሐፈ ሄኖክ የሚባለውን መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነበራት 81 ብላ የእግዚአብሔር ቃል ነው ብላ ከተቀበለቻቸው መጽሐፍት መካከል አንዱ መጽሐፈ ሄኖክ ነው። ኋላ ላይ የካቶሊክ ቤተክርስቲያንም ይህንን ተቀብላለች። የፕሮቴስታንቱ ዓለም ግን እስካሁን ድረስ መጽሐፈ ሄኖክን አይቀበለውም። የሚደንቀው ነገር ግን እንግዲህ መጽሐፈ ሄኖክ ማለት 66 ውስጥ የለም። ግን ወደ ይሁዳ መልእክት ምዕራፍ 1 ቁጥር 14 ላይ ስንመጣ የያዕቆብ ወንድም ይሁዳ ከመጽሐፈ ሄኖክ ይጠቅስና ምን ይላል? ከአዳም ጀምሮ ሰባተኛ የሆነ ሄኖክ ስለ እነዚህ ክፉ ሰዎች ሲናገር እግዚአብሔር በእነዚህ ሰዎች ንስሐ በማይገቡ ሰዎች ላይ ሊፈርድ በግልጥ ይመጣል ብሎ ተናገረ ይላል። ከየት ነው የጠቀሰልን አሁን ይሁዳ? ከመጽሐፈ ሄኖክ። ከመጽሐፈ ሄኖክ ከምዕራፍ 1 ከቁጥር 9 ላይ። አሁን ጥያቄው የሚሆነው ምንድን ነው? እንግዲህ የእግዚአብሔር ቃል ሽባ የለውም። የእግዚአብሔርን ቃል ይሄን እቀበላለሁ ይሄን አልቀበልም ማለት አይቻልም መቼም። ቅዱስ ይሁዳ መጽሐፈ ሄኖክን ከተቀበለው እነዚህ መጽሐፍ ቅዱስ 60 ምናምን ብቻ ነው ብለው መጽሐፈ ሄኖክን የማይቀበሉ ሰዎች፣ የይሁዳን መልእክት ግን የሚቀበሉ ሰዎች ይሁዳ መጽሐፈ ሄኖክን ከተቀበለ እነሱ ለምንድነው የማይቀበሉ? ሌላው መሰረታዊ ጥያቄ ነው። ስለዚህ ቅዱስ ይሁዳ 81ዱን መጽሐፍ ተቀብሏል ማለት ነው። ይሄ ነው። ሌላ ላምጣልሽ። የማቴዎስ ወንጌል ምዕራፍ 27፣ የማቴዎስ ወንጌል ምዕራፍ 27 ከቁጥር 4 ጀምሮ የምናውቀው ታሪክ አለ። ያ ታሪክ ምንድን ነው? ስለ ይሁዳ ይናገራል። ይሁዳ እንግዲህ እንደምናውቀው ምንድን ነው ያደረገው? ጌታችን ኢየሱስ ክርስቶስን አሳልፎ ከሰጠ በኋላ በጌታችን በኢየሱስ ክርስቶስ ላይ እንደተፈረደበት ካየ ከተረዳ በኋላ በጣም በጣም ተጸጸተና በራሱ ላይ እርምጃ ወሰደ። ይሁዳ በራሱ ላይ እርምጃ ሲወስድ ምንድን ነው ያደረገው? ያቺ 30 ብሯን ጥሏት ነው የሞተው፣ አልተጠቀምባትም። እነዚህ ሰዎች ግን ብሩን አንስተው ምን አደረጉ? ከመስዋዕት ጋር ልንጨምረው አይገባም ብለው መሬት ገዙበት። ከዚያ በኋላ አኬልዳማ አሉት ይላል። ይህንን የሚደንቀው ነገር ቅዱስ ማቴዎስ ሲጽፍልን ስለዚህ ጉዳይ ምን ይላል? የማቴዎስ ወንጌል ምዕራፍ 27 ላይ ብናነበው መልካም ነው የሚሆነው፣ ምክንያቱም ነገር እንዲህ ሲሆን መልካም ነው። እንዲህ ይላል የማቴዎስ ወንጌል ምዕራፍ 27 ላይ ወንጌላዊው ቅዱስ ማቴዎስ እንዲህ እያለ ይነግረናል። የማቴዎስ ወንጌል ምዕራፍ 27 ላይ ላንብበው። ምን ይላል? ከቁጥር 8 ጀምሮ እንግዲህ ስለ ይሁዳ ነው የሚነግረው። ይሁዳ ታንቆ ሞተ ይላል። በኋላ ማመጣው ቁም ነገር አለ። ከዚያ በኋላ ምን ይላል? ተማክረውም የሸክላ ሰሪውን መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። በዚያ ጊዜ በነቢዩ በኤርሚያስ የተባለው ከእስራኤል ልጆችም አንዳንዶቹ የገመቱትን የተገመተውን ዋጋ 30 ብር ጌታም እንዳዘዘኝ ስለ ሸክላ ሰሪ መሬት ሰጡት የሚል ተፈጸመ ይላል። አሁን እንግዲህ ይሄ እንዲፈጸም ቅዱስ ማቴዎስ እየነገረን ያለው ምንድን ነው? ነቢዩ ኤርሚያስ ይህንን ትንቢት ተናግሮ ነበር ነው እያለን ያለው። አሁን የእኛ ጥያቄ ምንድን ነው የሚሆነው?
ከ66ቱ ወይም ደግሞ 70 ምናምን ከሚባለው፣ 73 ከሚባለው ትንቢተ ኤርሚያስ የሚባል አንድ መጽሐፍ አለ። ሌላ ደግሞ ሰቆቃወ ኤርሚያስ የሚባል በነቢዩ ኤርሚያስ የተጻፈ መጽሐፍ አለ። ከዚህ ውጭ ግን መጽሐፍ የለም በነቢዩ ኤርሚያስ የተጻፈ መጽሐፍ። ይህንን ትንቢት ትንቢተ ኤርሚያስ ላይ ሄደን ብንፈልገው አናገኘውም፣ የለም። ሰቆቃ ኤርሚያስ ላይ ሄደን ብንፈልገው የለም፣ አናገኘውም። ታዲያ ወንጌላዊ ቅዱስ ማቴዎስ ይሄ ትንቢት እንዲፈጸም ነው ብሎ የጠቀሰልን ይሄ ትንቢት ከየት መጣ? ትንቢተ ኤርሚያስ ላይ ከሌለ፣ ሰቆቃ ኤርሚያስ ላይ ከሌለ፣ ሁለቱም 66ቱ ላይ ያሉ፣ ይሄ ትንቢት ከየት መጣ? ከየት አመጣው ነቢዩ ኤርሚያስ? በጣም የሚገርምሽ ነገር ቅዱስ ማቴዎስ ወንጌላዊ ይህንን ትንቢት የጠቀሰው ከተረፈ ኤርሚያስ ነው። ተረፈ ኤርሚያስ የሚባል ወደ 80 አሃዱ የሚወስደን ተረፈ ኤርሚያስ የሚባል መጽሐፍ አለ። ተረፈ ኤርሚያስ ከትንቢተ ኤርሚያስ የተረፈ ማለት ነው። ትንቢተ ኤርሚያስ ማን ነው? ተረፈ ኤርሚያስ ምዕራፍ 7 ላይ ስትሄጂ ይህንን ትንቢት ታገኘዋለሽ። ስለዚህ ቅዱስ ማቴዎስ ወንጌሉን ሲጽፍ ምን ተጠቅሟል? ከ80 አሃዱ መጽሐፍት ሁሉ ተጠቅሟል ማለት ነው። የማቴዎስ ልጆች ነን ካልን፣ የቅዱስ ማቴዎስ ወንጌልን እንቀበላለን ካልን፣ የማቴዎስ ወንጌል የተጻፈው በመንፈስ ቅዱስ ምሪት ነው ካልን፣ ይህንን ተረፈ ኤርሚያስን ለምን አንቀበልም ነው በቃ።